السلام عليكم ورحمة الله وبركاته። ወደ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላህ። ጁምአ ሙባረክ። እንዴት ነው ጁምአ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ የሙዝ ኬክ ልሰራ ነው። የሙዝ ኬክ እሰራለሁ። የሙዝ ኬክ ለመስራት ያቀረብኳቸው እቃዎች እዚህ ጋር ከላለኝ፣ እዚህ ጋር ዘይት ነው፣ ሩብ የሚሆን ዘይት ነው እና ሩብ ነው የምትሆነው። እዚህ ጋር አንድ ወተት አለኝ፣ ወተት fresh ኡ፣ ስኳር አለኝ እዚህ ጋር ይኸው ግማሽ የሚሆን ስኳር፣ 2 ብርጭቆ ዱቄት አለኝ ቁጥር 1። እዚህ ጋር ትንሽ ጨው አለኝ። እዚህ ጋር baking powder፣ ቫኒላ፣ እዚህ ጋር 2 ሙዝ አለኝ፣ 3 እንቁላል፣ እዚህ ጋር ባዶ ሳህን አለኝ። ይሄ ደግሞ እዚህ ጋር አለኝ የመጋገርበት ባትራዬ ነው። እዚህ ላይ ነው የምጋግራት። አሁን ቀጥታ ወደ አሰራሩ እንገባለን። በመጀመሪያ 3 እንቁላሉን እዚህ ላይ አፈርጠዋለሁ። ይኸው ባዶ ሳህን ነው። እና ስኳሩን እጨምረዋለሁ። ከዛ ቫኒሊያ፣ ይሄ ለእንቁላል ሽታ ነው የሚጠቅመው። ቫኒሊያ የምናደርገው ለእንቁላል ሽታ ነው። ስለዚህ በቃ እነዚህን አሁን በደንብ እመታቸዋለሁ ማለት ነው። ይኸው እንደዚህ ይሆናል። በቃ ስኳሩና እንቁላሉ እንደዚህ ይሆናል። አሁን ቀጥታ ሙዜን ደግሞ እንደዚህ ሁለት ቆርጬዋለሁ። በጣም የበሰለ ሙዝ ነው። በማንኪያ እንደዚህ እንደዚህ አድርጌ በጣም አቀልጠዋለሁ። በሹካ እንደዚህ እናደርገዋለን። አሁን ዘይቴን ጨምሬያለሁ። እዚህ ጋር ትንሽ ጨው አደርጋለሁ። ከዚህ በኋላ የፈጨሁትን ሙዝ እደባልቃለሁ። ይሄ baking powder ነው። አሁን ዱቄት ጨምራለሁ። በደንብ አደባልቀዋለሁ። እያየው እያየው ደግሞ ይሄኛውን ዱቄትን እጨምረዋለሁ። ወተቴን እጨምራለሁ። ይሄ መጀመሪያ ዘይት ቀባሁት። ዘይት ከቀባሁት በኋላ ማለት ነው እንደዚህ ዱቄት ብን ብን አደርግበታለሁ። ሁሉንም ብን ብን አድርጌ አዳርሰዋለሁ። እንዳይዝ ይረዳናል ማለት ነው። ይኸው እንደዚህ አድርጌ አሁን እዚህ ላይ ሊጤን እገለብጣለሁ ማለት ነው። ይኸው ጨርሻለሁ ማለት ነው። አሁን ፉርሜን ለኩሼዋለሁ። ትንሽ ሞቅ ይበልና ፉርሜ አስገባዋለሁ ማለት ነው። ፉርም ውስጥ ደግሞ ከታች አንድ 10 ደቂቃ ነው የማቆየው። ሩሚ ሞቅ ይበልና ተመልሼ እመጣለሁ። ይኸውና ኬኩ እንደዚህ ሆኗል ማለት ነው። ይሄ ከላይ ነው። ከታች ደግሞ ገልብጬው ምን እንደሚመስል አሳያችኋለሁ። ይኸው እንደዚህ ቢላው ምንም ካልያዘ በስሏል ማለት ነው። እስቲ አሁን እዚህ ላይ ገለብጠዋለሁ። ባዶ ሳህን አለኝ። ትንሽ ሀር ነው፣ ሞቅ ይላል፣ ግን በርዷል። ስለበረደ wow ማሻአላህ ሲገለበጥ እንደዚህ ነው። ከፈለግን ከላይ የተፈጨ ስኳር መነስነስም እንችላለን እላዩ ላይ። እኔ ግን ስኳር ብዙም ስለማይጠቀመው አላረግበትም ማለት ነው፣ ምንም አልጨምርበትም። እንደዚሁ ብቻ ቆርጠውና ኬክ ነው እንደዚህ ነው የሚሆነው። የዛሬው እንግዲህ የሙዝ ኬክ እንደዚህ ይመስላል። በጣም አሪፍ ነው። ያኔ soft ነገር ነው፣ በጣም soft ነው። እንግዲህ ውድ ቤተሰቦቼ ለዛሬው የሙዝ ኬክ እንደዚህ አሳይቻችኋለሁ። በሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ በዚህ እንሰናበታለን። Like፣ subscribe አድርጉ። ከወደዳችሁት share አድርጉት ለሌላ። Bye.